ከከተማ ጋር ሲነጻጸር ዝቅ ያለ ቢሆንም በኢትዮጵያ አሁንም በገጠሩ ክፍል የስራ አጥ ቁጥር ትንሽ የሚባል እንዳልሆነ ቁጥራዊ መረጃዎች ይናገራሉ። በገጠርም ይሁን በከተማ ትልቁ ቀጣሪ የስራ መስክ ደግሞ ግብርና ነው። በአዲስ አበባ ዩኒቨርሲቲ የማህበራዊ ሳይንስ መምህርና አጥኚው ዶክተር ኢዛና አምደወርቅ በገጠሩ ክፍል ከፍተኛ የሰው ኃይል መኖሩን ያስረዳሉ። በገጠሩ የኢትዮጵያ ክፍል በግብርናው ላይ ያለው የስራ አጥ ችግር የሚፈታው በገጠሩ ሳይሆን እዚያ የተጠራቀመውን የሰው ኃይል ወደ ከተማ በትምህርትና በክህሎት ብቁ አድርጎ ማሻገር ሲቻል መሆኑንም አስረድተዋል። በገጠር ያለው ከፍተኛ ስራ አጥ ቁጥር ወደ አዲስ አበባ ብቻ ሳይሆን ወደ ሁለተኛና ሶስተኛ ደረጃ ከተሞች ማሸጋገር አስፈላጊ እንደሆነ ዶክተር ኢዛና አምደወርቅ ይናገራሉ።
የገጠሩን ወጣት ማውጣት ያስፈልጋል። ካለበት የአባቱ እናቱን መሬት እየተሻማ የአባቱ እናቱን ምርት ላይ dependent ሆኖ ከተቀመጠበት ራሱ ወደ አምራች ኃይል መቀየር አለ።
አሁን ያለው የስራ አጥ ቁጥር ብቻውን ግብርና ሊቋቋመው እንደማይችል የሚያስረዱት የማህበራዊ ሳይንስ መምህሩና ተመራማሪው ዶክተር ኢዛና አምደወርቅ ቻይናን ጨምሮ ያደጉ ሀገራት ልምድ መሰረቱን ገጠር ላይ ያደረገ ህዝባቸውን ወደ አነስተኛ አምራች መስኩ በማሻገር ነው የሀገራቸውን የሰው ኃይል ብቁና አምራች ማድረግ የቻሉት ይላሉ።
ምን ማለት ነው? ህዝብ ቁጥሩ ከፍተኛ ነው። መሬትን አታሰፋውም ወጥረህ። ግብርናውን intensify የምታደርገው እስከተወሰነ ድረስ፣ ከዚያ በላይ ሊሄድ አይችልም። ስለዚህ እዛ ያለው labor መሸጋገር ካልቻለ አሁን already የ social የማህበራዊ ቀውስ ምልክቶች already እየታዩ ነው። ልጆች ማግባት የማይችሉበት፣ አግብተው ከቤት መውጣት የማይችሉበት፣ ገጠር ውስጥ ከቤተሰቦቻቸው ከወላጆቻቸው ጋር በመሬት ስጠኝ አትስጠኝ የሚጋጩበት፣ የሚጋደሉበት ወይም ምንም ስራ በሌለበት ሁኔታ ሸክም ሆነው ቁጭ ብለው የሚውሉበት አሁን already ምልክቱ የመሬት ሽሚያ ከወላጆቻቸው፣ ከዚያ በኋላ ደግሞ እንደገና የመሸንሸን፣ የመሬት መሸንሸን አንዳንድ ቦታ ድሮም ጀምሮ የነበረ ነው። Starvation plot፣ የረሃብ መሬት ትባላለች። መሬት አለች ለስምህ፣ ነገር ግን ምንም ኑሮ የምታስኖር አይደለች። ያ የመሬት ሽንሸና ሳያቋርጥ ከ1966ቱ አብዮት ጀምሮ እስካሁን እየተሸነሸነ ነው። አንዳንድ ቦታ ሁለት ትውልድ ሶስት ትውልድ የደረሰበት ሽንሸና አለ። ያለችውን ሀብት እሷኑ በመቀራመት እየተኖረ፣ ስለዚህ የ crisis የቀውስ የማህበራዊ ቀውስ ምልክቶቹ እየታዩ ነው፣ ሲታዩም ቆይተዋል።
በገጠር ያለውን ከፍተኛ ስራ አጥ የሰው ኃይል በሙያና ክህሎት እንዲበቃ እያደረግን በሁለተኛና ሶስተኛ ደረጃ ከተሞች ላይ በአገልግሎትና በአምራች ዘርፉ ላይ እንዲሰማራ ማድረግ አስፈላጊ መሆኑን ዶክተር ኢዛና አምደወርቅ ያስረዳሉ።
ምልክቶች አሉ። በጣም circular ነው ግጭት። Broadly ነው ማውራው፣ በሰፊው ነው ማውራው። ግጭት እና ስራ አጥ ወጣት፣ ስራ አጥነት፣ ሌሎች ማህበራዊ ቀውሶች በጣም ይያያዛሉ፣ የተያያዙ ናቸው። አንዱ ለአንዱ፣ ሌላኛው ደግሞ እንደገና ለአንዱ ምክንያት ይሆናል። በትንሹ ማንሳት ፈልጋለሁ። ለምሳሌ 2015 በፈረንጅ አቆጣጠር 2016 በነበሩ ህዝባዊ ተቃውሞዎች ውስጥ ለምሳሌ የተወሰነ አምራችም ግብርና ኢንዱስትሪም መቀዛቀዝ ታይቶ ነበር። ይሄ ሲቀዛቀዝ outcome ኡ የስራ አጥነት ላይ contribute ያደርጋል። ግጭት በትግራይ ክልል የነበረው ግጭት ወቅት ግጭቱ ሰላም ስምምነት ሲቋጭ አንዳንድ ስታቲስቲክስ ወደ 80 90% ያህል ወጣቶች ስራ አጥ ናቸው የሚሉ አንዳንድ ስታቲስቲክሶች አሉ። ስለዚህ ሁለቱ በጣም በጣም ጥልፍልፍ ያለ ግንኙነት አላቸው። ይህንን የግጭት cycle መስበር ካልቻለ ትናንሾቹም አሁን አጭር ይመስላል፣ አጭር አይደለም። የአንድ ዓመት ግጭት፣ የ2 ዓመት ግጭት የመሳሰለው ከትምህርት ውጭ ያደርጋል፣ ወጣቶችን ከስራ ውጭ ያደርጋል። ስለዚህ የተጠራቀመ backlog ይዘን ነው ወደፊት የምንቀጥለው።
ዶክተር ኢዛና አሁን ባለው የስራ አጥ ቁጥር ግጭት ሌላው አንዱ ምክንያት መሆኑን አብራርተዋል። ግጭትና ስራ አጥነት ተያያዥነት እንዳላቸው የሚናገሩት በአዲስ አበባ ዩኒቨርሲቲ የማህበራዊ ሳይንስ መምህርና ተመራማሪ የሆኑት ዶክተር ኢዛና አምደወርቅ ለዚህም የስራ አጥነትን ችግር መፍታት ተገቢ መሆኑን አስረድተዋል።
አንዱ ለምሳሌ በጣም direct የሆነው ለራስ ያለህ ግምት ይወርዳል። ይሄ protracted unemployment ወይም chronic unemployment፣ ረዥም ጊዜ unemployment፣ psychologically ለምሳሌ anxiety፣ depression እና anxiety ን ያላቀውም፣ ከዛ ተስፋ ማለት ተስፋ መቁረጥ፣ ከዛ ሱስ፣ እነኚህ ለምሳሌ በጣም ግልጽ የተመዘገቡ የታዩ ዘላቂ unemployment በነበረባቸው ሀገሮች የተሰሩ ጥናቶች ያሳያቸው ቀጥታ ውጤቶች ናቸው። ስለዚህ social ills የምንላቸው ወይም social ማህበራዊ ቀውሶቹ ሊያስከትሉ ይችላል። ግጭትም እንደዛው ከግጭት ከጦርነት የሚወጣ ሰው አስፈላጊው እንክብካቤ አስፈላጊው intervention ካልተደረገለት እነኚህ ቅድም በ unemployment የዘረዘርኳቸው ነገሮች በባሰ ሁኔታ እንዲያውም ከግጭት የሚወጡ ወጣቶች ላይ የሚታዩ ናቸው፣ የሚንጸባረቁ ናቸው። የመገፋት ስሜት፣ እኔ ይሄ እዚህ ዙሪያዬን የማየው የሀብት ተጠቃሚ አይደለሁም፣ share ኤን አላገኘሁም፣ አገሬ ለእኔ ምን አረገችልኝ የሚል ስሜት። ይሄ ማለት ምን ማለት ነው? ግዴለሽነት፣ ለሀገር ያለመቆርቆር የመሳሰሉትን ያመጣል። ስለዚህ ቀጥተኛ የሆነ አሉታዊ ተጽዕኖ አለ።
በሀገሪቱ የገጠሩ ክፍል ያለውን ከፍተኛ የሰው ኃይል ወደ አገልግሎትና አምራች ዘርፉ መሳብ እንዲሁም ግብርናው እንዲዘምን አርሶ አደሩ ማግኘትና መግዛት የሚችለውን መሳሪያ ማቅረብ አንዱ ችግሩ በዚሁ ከቀጠለ ከሚመጣው ማህበራዊ ቀውስ መውጫው መንገድ ነው ብለዋል ዶክተር ኢዛና አምደወርቅ።